ብዝሃነት በአግባቡ ከተስተናገደ ለአገራዊ መግባባት መሰረት፣ ለህብረ ብሔራዊ አንድነት ደግሞ ጉልበት ይሆናል። ብዝሃነት ለአንድ አገር ውበትና ድምቀት ብቻ ሳይሆን ሀብትም እሴትም ነው። እነዚህ ከብዝሃነት የሚመነጩ የጋራ እሴቶች ህዝቦችን አሳስረውና አጋምደው ካስማና ማገር ሆነው አገራዊ ማንነት በጽኑ መሰረት ላይ እንዲተከል ከፍተኛ አስተዋጽኦ ያደርጋሉ። በመሰረቱ አገራዊ አንድነት ከአገራዊ መግባባት የሚመነጭ፣ ከአንድ የጋራ ታሪክ የሚወሰድና ከብሔራዊ ማንነት የሚቀዳ ህብረ ብሔራዊ ጥምረት ነው። ባለፉት ጊዜያት እኔም እናንተም እንደምናውቀው ብዝሃነታችን ላይ ብዝሃነትን ለልዩነት ምንጭ እንዲሆን ሲቀነቀን በመቆየቱ ምክንያት አገራዊ አንድነታችን ክፉኛ ሲፈተንና ሲጎዳ ቆይቷል። በአሁኑ ወቅት ከዚህም ከዚያም የሚታዩ መሰናክሎች አንዱ መነሻቸው ብዝሃነትን ለአንድነትና ለአብሮነት ያለማዋላችን ችግር ምንጭ ነው። ለእንደዚህ መሰሎቹ ተግዳሮቶች መፍትሄ ለማበጀት መሰባሰብ፣ መወያየት፣ መመካከር፣ መግባባት የግድም ነው፣ ወቅታዊ አጀንዳ ነው። የሐሳብ ልዕልና ስክነት አገርን ከመበታተን ያድናል። ህዝብን ከግጭትና ከሁከት ይታደጋል። የዲሞክራሲ ግንባታና ለሁለንተናዊ ብልጽግና መደላድል ይሆናል።
ለሰው ልጅ የሁሉም ነገር መሰረቱ አብሮነት ነው። ያለ አብሮነት አገር አይገነባም፣ አገርም አይኖርም ያሉት አፈ ጉባኤው ለአብሮነት መከባበርና መተማመን፣ መስጠትና መቀበል፣ መግባባትና መቻቻል፣ ማድነቅና እውቅና መስጠት ትልቅ አበርክቶ አላቸው ብለዋል። አብሮነት ብዝሃ ማንነቶችን ይቀበላል። አብሮነት በመተሳሰብና በመቻቻል በጋራ የመኖር እሴት በመሆኑ አብሮነት የጋራ ራዕይ ያላቸው ማንነቶች የሚፈጥሩት የመስተጋብር ውጤት እንደሆነም ጠቅሰዋል።
እንደሚታወቀው አገራችን ኢትዮጵያ የረዥም ዘመን የአገረ መንግስት ግንባታ ያላትና ብዝሃ ማንነቶች በአብሮነት የሚኖሩባት አገር ናት እያልን እንናገራለን። ሆኖም በጊዜ ሂደት ባቆጠቆጠ ነጠላ ወይም የተናጠል ትርክት ምክንያት የተነሳ ህዝቦቿ ብዝሃነትን ልዩነትን ለማራገብ እንዲውል አድርገውታል። ይህ ደግሞ ከሀገራዊ ማንነት ይልቅ የግለሰብና የቡድኖች ማንነት ገዢ ኃይል እንዲሆን አድርጎት ቆይቷል። የለውጡ መንግስት ከመጣ በኋላ እነዚህን ተግዳሮቶች ለመፍታት በርካታ እንቅስቃሴዎች ከህዝቡ ጋር እያደረገ ይገኛል። እውነተኛ የፌዴራል ስርዓት እንዲጠናከር፣ በህብረ ብሔራዊነት የደመቀች ኢትዮጵያን ለመገንባት አሰባሳቢ አንድ የሚያደርግ አገራዊ ትርክት እንዲኖረን አቅም በፈቀደ መጠን እየተሰራ ነው።
የአማራ ክልል ብዝሃ ማንነቶች ተከብረው የሚኖሩበት፣ ብሔር ብሔረሰቦች ተከባብረው የሚኖሩበት ክልል ነው ያሉት አቶ አገኘው የአማራ ሕዝብ ለኢትዮጵያ ሀገረ መንግስት ግንባታ የበኩሉን ድርሻ ያበረከተ ታላቅ ሕዝብ መሆኑን ጠቅሰዋል። ኢትዮጵያን ባጋጠሟት የውስጥና የውጭ ፈተናዎች ሁሉ የአማራ ሕዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር በመሆን የበኩሉን ድርሻ በመወጣት ሀገር አስቀጥሏል። ይሁን እንጂ አሁን በክልሉ የገጠመው ችግር ሁሉም ተባብሮ ማስተካከል ወቅቱ የሚጠይቀው ስራ እንደሆነ አፈ ጉባኤው አንስተዋል።
የክልሉን ህዝብ፣ የአማራን ህዝብ በሁሉም መስክ ዋጋ አስከፍሎታል። ህዝቡን አንገት ከማስደፋቱም በላይ በማህበራዊና በኢኮኖሚያዊ ጉዳዮች ተጎጂ አድርጎታል። ዛሬ ነግዶ መብላት አይቻልም። ዛሬ ከቦታ ቦታ መንቀሳቀስ አይቻልም። ዛሬ ልጅን ማስተማር አይቻልም። ትምህርት ቤት ዝግ ነው። ቤተሰብን ማስታከም ከባድ ነው። በዚህ ሁኔታ ላይ ነው ያለው የአማራ ህዝብ። ስለሆነም መላው የሀገራችን ህዝቦች በአሁኑ ሰዓት በአማራ ክልል እያጋጠመ ባለው ችግር መላው የኢትዮጵያ ብሔር ብሔረሰቦች በከፍተኛ ደረጃ ያዝናሉ፣ ይቆጫሉ። ከክልሉ ህዝብና መንግስት ጎንም ለመሰለፍ ዝግጁ ናቸው። የክልሉና የፌዴራል መንግስት በአሁኑ ሰዓት ችግሮችን በመነጋገር እንዲፈቱ የሰላም ጥሪ አቅርቧል። ክቡር ጠቅላይ ሚኒስትራችን፣ የተከበሩ የአማራ ክልል ርዕሰ መስተዳድር፣ የክልሉ ምክር ቤት፣ የጎንደር ከተማ የአገር ሽማግሌዎች፣ ሁሉም ሰው የሰላም ጥሪ እያቀረባቸው ነው። በመሆኑም በዚህ አጋጣሚ እናንተ ከፊት ለፊቴ የማያቸው የአገር ሽማግሌዎች፣ የሃይማኖት መሪዎች፣ ሊቃን፣ የፖለቲካ ሊቃን፣ የኢኮኖሚ ሊቃን ለዚህ ችግር የመጨረሻ መፍትሄ ለመስጠት በሚደረገው እንቅስቃሴ የበኩላችሁን ተሳትፎ አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪ ላስተላልፍላችሁ እፈልጋለሁ።